እኔም ለራሴ ከዚህ በፊት አንደኛውን ሁለተኛውን ያክል ወስጃለሁ ክትባቱን፣ ራሴን አተረፍኩበት እንጂ ምንም የጎዳኝ ነገር የለም። ስለዚህ ከሃይማኖት ጋር ይጋጫል የሚባለው ነገር አይጋጭም። ጥበብን የሚገልጽ እግዚአብሔር ነው። በየጊዜው ለሚነሱ በሽታዎች መድኃኒትን ፈልስፈው ለእኛ ራሳችንን በራሳችን እንድናክም የሚረዳንን እግዚአብሔር ነው። ይህንን ጥበብ የገለጸላቸው፣ ይህንን ነገር ቀምመው ኮቪድንም ሆነ ሌሎች በሽታዎችም ሲመጡ በየጊዜው በሽታዎች ከሰውነታችን እንዲወገዱ የምናደርግበት ሕክምና በአጠቃላይ ጥሩ ነው፣ ሃይማኖታችን ጋር አይጋጭም ብለን ነው የምንወስደው እኛ። እኔ በአጠቃላይ ህዝቡ በሙሉ ይህንን አምኖ ተቀብሎ ቢከተብ ሁላችንም ነፃ እንሆናለን፣ ሰላም እንሆናለን፣ ሀገራችን ሰላም ትሆናለች፣ አቅም ይኖረናል። በተለይ ተጓዳኝ በሽታ ያላቸው ሰዎች፣ ስኳርና የደም ግፊት፣ ሌላም በሽታ ያለባቸው ሰዎች ይህንን ቶሎ ቢወስዱ፣ በቅድሚያ ቢወስዱ፣ አጠቃላይ ግን ሁሉም ህብረተሰብ ይህንን ወስዶ ጤናማ እንዲሆን ነው የምመክረው። እኔ
እንደ እስልምና ሃይማኖት ክትባት ክልክል አይደለም፣ ወንጀል አይደለም፣ ከፈጣሪ አያጋጭም። ማንኛውም ሰው ህይወቱን መጠበቅ አለበት። ህይወትን ለመጠበቅ ደግሞ የባለሙያን ምክር መስማት አለበት። ክትባቱ አስፈላጊ ሆኖ የሚታይ ከሆነ ባለሙያዎች ከነገሯችሁ ሁላችሁም ራሳችሁን ለማዳን መከተብ ግዴታ ነውና ልንከተብ ይገባል።
ይሄ ክትባት ሁሉ ሰው ሊወስደው ይገባል ነው የምንለው። ሁሉ ሰው ሊወስደው የሚገባ ክትባት ነው። ምክንያቱም ሀገራችን ምርታማነትን ለማጠናከር፣ የተጀመሩትን infrastructure ኦችን ስራ ለመፈጸም ጤናማ የሆነ ትውልድ ያስፈልገናል። ጤናማነት ደግሞ ከሚያስገኘው ነገር አንዱ ክትባት ነው። ለሰውነታችን የሚያስፈልገውን ነገር ከሚያመርቱት ነገሮች መካከል አንደኛ የ immunity system የሚባለው ነው አይደለም። ስለዚህ ያንን ነገር ከማድረግ አኳያ ጤናችን እንጠብቃለን፣ strong እንሆናለን። ጠቅላላ ወንጌላውያን አብያተ ክርስቲያናት እየተከተቡ ናቸው፣ ወደፊትም ይከተባሉ። መላው የኢትዮጵያ ሕዝብ ከክትባት ነፃ መሆን የለበትም።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ከጤና ሚኒስቴር ከፍተኛ የክትባት ባለሙያ የሆኑትን አቶ ተመስገን ለማን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ ተመስገን በጠዋት ጊዜዎትን ሰውቶ እዚህ ድረስ ስለተገኙ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ በድጋሚ እናመሰግናለን። ቅድም እንግዲህ በመረጃችን ልንጠቁም እንደወደድ ነው የኮቪድ ጥንቃቄ አሁን ላይ በአብዛኞቻችን እምብዛም ነው። የጥንቃቄ ጉድለቶች በደንብ ይታዩብናል እና የኮቪድ ስርጭት አሁን ላይ አሳሳቢ ነው ወይ ይላሉ?
አዎ፣ ይህን ለማለት መረጃዎችን ብንመለከት ጥሩ ይመስለኛል። ቀደም ሲል በሳምንታዊ የዓለም ጤና ድርጅት ባወጣው ሪፖርት ላይ በዓለም አቀፍ ደረጃ የ case ኦች መቀዛቀዝ እንዳለ የሚያመላክት ነገር አለ። ይሄ በጥቅሉ ለሁሉም አካባቢ ይሰራል ማለት አይደለም። Trend ኡን ስመለከት ነው ይሄ መቀነስ ነገር የታየው። ግን እንደነ አሜሪካ ላይ ስንመለከት ለምሳሌ percent ኡ በ13% አዳዲስ በዚህ በኮቪድ የመያዝ የሚያመላክት ሳምንታዊ ሪፖርት አለ የዚህ የቅርብ ጊዜ። እንደዚሁም በ Western Pacific region የምንላቸው እነዚህ ታይላንድ፣ ፊሊፒንስ አካባቢ ላይም በ6% የመጨመር ነገር አለ። አሁን ይሄ ሳምንታዊ ሪፖርት ነው። ከሞትም ጋር ተያያዥነት ያለው Eastern Mediterranean region የምንላቸው area ዎች ላይ ከ20% በላይ የመሞት ቁጥሮች እየተመዘገቡ ነው። እነዚህ መረጃዎች አሁን እየወጡ ያሉበት ሁኔታ ነው ያለው። ይሄ በሌሎች አገር ዓለም አቀፍ ያሉ መረጃዎች ናቸው። ወደ አፍሪካም ስንመለከት አፍሪካ ላይም ተመሳሳይ የመቀዛቀዝ ነገሮች ነበሩ። ሆኖም ግን አሁን በ13 የአፍሪካ ሀገራት ላይ case ኦቹ ከ20% በላይ የመጨመር ሁኔታ አሁን አዝማሚያ እየታየ ነው። በዋናነት ከነዚህም ውስጥ አይቮሪ ኮስትን ብንወስድ፣ ቡሩንዲ እና ኢትዮጵያም በዚህ ሪፖርት ከሚደረጉ ሀገራት ዝርዝር ናቸው ማለት ነው። እጅግ ከፍተኛ የሆነ ደግሞ የስርጭት ሁኔታ የታየው እንደምናስታውሰው እንደ አፍሪካ ነው። እንደ አፍሪካ ላይ አሁን ላይ ራሱ በየሳምንቱ የሚመዘገበው case በጣም እጅግ ከፍተኛ ነው። በአፍሪካ 39 ሺህ በላይ ሰዎች፣ አዳዲስ ሰዎች በዚህ በቫይረሱ እየተጠቁ እንደሆነና ምን ያህል አሳሳቢ እንደሆነ፣ ይህ ማለት ከ100,000 ሰዎች ውስጥ 66 ሰዎቹ በዚህ ቫይረስ የመጠቃት ሁኔታ እንዳለ የሚያመላክትና አዳዲስ የዚህ ኦሚክሮን variant የሚባለውም የዚህ ዝርያም አብሮ የሚኖርበት ሁኔታ እንዳለ እሱንም የሚያመላክቱ መረጃዎች አሉ። ስለዚህ ይህን ስንመለከት ተቀዛቅዟል ማለት በጣም አስቸጋሪ ነው የሚሆነው። የእኛንም የቅርብ የዚህን ሳምንታዊ ሪፖርት በምንመለከትበት ሰዓት፣ የዚህ የቅኝቱን የበሽታውን ቅኝት በምንመለከትበት ሰዓት even አሁን 1.3 ነበር በባለፈው ሳምንታት፣ ከዛ 2 እያለ 3 እያለ አሁን እንደ ሀገር 2.8 ነው። የአዲስ አበባ specifically ስንመለከት ደግሞ 4% ነው። ያ ማለት ከሚመረመሩ ሰዎች ውስጥ አራት ሰዎች የመገኘት እድሉ በጣም ከፍተኛ እንደሆነ የሚያመላክት ቁጥር ነው ማለት ነው። ይሄ እንግዲህ እንደምናውቀው በሚመጣልን ሪፖርት የሚወሰን ነው። በምርመራውን ደግሞ በሚያካሄደው ለፌዴራል ministry ወይም ለህብረተሰብ ጤና ኢንስቲትዩት ሪፖርት በሚያደርጉት መረጃ ላይ የሚወሰን ነው። በጣም ይሄ እነዛ ስራዎች በደንብ ቢሰሩ ከዚህም የበለጡ ቁጥሮች ሊመጡ እንደሚችሉ የሚያመላክቱ ነገሮች አሉና እነዚህ መረጃዎች በምንመለከትበት ሰዓት ተመልሰን ወደ አምስተኛው የማዕበል ሁኔታ ውስጥ ልንገባ እንችላለን የሚል ስጋቶች ያሳያሉ ቁጥሮቹ የሚያመላክቱት። ስለዚህ ይህን ስንመለከት አሁንም ስጋት ነው። ኮሮና ቫይረስ እንደ አገር አቀፍም እንደ ዓለም አቀፍም ያለው እንትኑ መረጃዎቹ ስንመለከት ያው እንደ ስጋትነት እንደሆኑ መረጃዎቹ ያሳያሉ ማለት ነው።
ምናልባት ከክትባት ጋር ተያይዞ የክትባት ስርጭቱ አነስተኛ መሆን ሀገራዊ ጫና ይኖረዋል ብለን ማሰብ እንችላለን።
አዎ፣ ክትባት እንግዲህ እናንተም እንደጠቀሳችሁት ከሚጠበቀው ከግማሽ percent አካባቢ ላይ ነው ያለነው። Coverage ኣችን፣ ሽፋናችን more ብዙ በከተብን ቁጥር ብዙ የህብረተሰቡን ከዚህ ከወረርሽኝ የመታደግ ሁኔታው በጣም ጠቀሜታው ብዙ ነው፣ ከጤናው አንጻር ማለት ነው። አሁን ግን ይሄ የኮሮና ክትባት ሽፋን ወይም ደግሞ ይህን መከላከሉ ከጤናም አንጻር ብቻ ሳይሆን ፖለቲካ ይዘትም ይዞ እየመጣ ያለበት ሁኔታ አለ። በቅርቡ እንደምናስታውሰው የዚህ የአፍሪካ ህብረት እንኳ ስብሰባ ለማካሄድ አንዱ መስፈርት የነበረው የዚህ ሁኔታ እንደነበረ ማየት ይቻላል። እንደገና ደግሞ ብዙ ያው የሰዎች ፍሰት አለ። ሰው ከሀገር ውጭ ወጥቶ የመስራት፣ ለኢኮኖሚ ፋይዳ ሄዶ የመስራት እድሎች አሉና አንዱ እንደ requirement፣ እንደ መነሻ የሚጠየቀው የክትባት ሁኔታ ነው። ተከትበዋል አልተከተበም ነው። Still ያ ነገር ከሌሎች ሀገራት አልተነሳም። ያ እስካለ ድረስ የእኛም ዜጎች ወደ ሌላ ሀገር ለመሄድ ግዴታ መከተብ አለባቸው። ክትባት ወስዶ ካልሆነ በስተቀር ከዚህ ሄደው ማህበራዊ ኢኮኖሚያዊ ስራቸው መስራት ላይ ትልቅ የራሱ ጫና አለው ማለት ነው። እና ብዙ እንትኖች እንደምታው በጣም ሰፊ ነው። ከጤናም ባሻገር የክትባት እንትን ላይ ያለው ሰፋ ያለ ስለሆነ ጥቅሞቹንም በዛ ልክ ስላሉ እንግዲህ ህብረተሰቡ ይህን ክትባት እንዲከተብ ቢከተብ በጣም የተሻለ ነው። እነዚህን ጥቅሞችም ጭምር ስላሉ ማለት ነው።
መልካም፣ እንግዲህ ሶስተኛው ዙር ክትባት ምን ያክል ነው? በየትኞቹስ አካባቢ ለማዳረስ ይቻላል፣ ለመድረስ ይቻላል?
እንግዲህ እንደ ministry አራት ዙር እንሰጣለን ብለን አቅደን ነው በሰፋ አድርገን የጀመርነው። ይሄ ሶስተኛ ዙር ነው። ሁለተኛ ዙርን በስኬት አጠናቀናል። እንግዲህ በዚህ በሶስተኛ ዙር ላይ ከ25 ሚሊዮን dose አካባቢ ክትባቶችን ለመስጠት ነው እቅድ ይዘን እየሰራን ያለ ነው። ከሁሉም ከክልሎች ጋር፣ ከባለድርሻ አካላት ጋር፣ እንደዚህ ከተለያዩ ተቋማት ጋር በመገናኘት በመቀናጀት እየሰራን ነው። ምክንያቱም ጤና ሴክተር ብቻው የሚሰራ ስራ ስላልሆነ ተጽዕኖዎቹም የሁሉንም aspect ኦች ይነካል እና ስለዚህ ከሁሉም ጋር እየሰራን ነው። በተለይም የእናንተም ከሚዲያም ጋር እየሰራን ያለነው ስራ ቀላል አይደለም እና ያ ነው። ክትባቱን እንግዲህ በሁሉም ክልሎች እንሰጣለን ብለን እያሰብን ነው። በሁሉም ተደራሽ ለማድረግ ነው እየሰራን ያለ ነው። አንዳንድ የሀገሪቱ ክፍል ላይ እንግዲህ ለማሰራት ምቹ ያልሆኑ ሁኔታዎች ካሉ ከነሱ በስተቀር ግን ያቅደን እየሰራን ያለ ነው ለሁሉም ተደራሽ ለማድረግና ክትባቱ እንዲከተቡ ለማድረግ እየሰራን ነው የምነው።
አዎ፣ ከዚህ ቀደም እንግዲህ የመጀመሪያውና ሁለተኛው ዙር ላይ የነበረ ህብረተሰቡ ጋር የነበረ አመለካከት አለ ከክትባቱ ጋር በተያያዘ እና ምን አይነት የግንዛቤ ማስጨበጫ ስራ ሰርታችኋል?
አው፣ እንግዲህ የግንዛቤ ማስጨበጫ ስራዎች ከጊዜ ወደ ጊዜ እየተሻሻሉ ነው። መጀመሪያ ላይ ስንጀምር ብዙ የግንዛቤ ስራዎችንም ለመስራት ድፍረቱም አልነበረንም። ያ ምክንያት የነበረበት እንደ አገር አቀፍ የነበረው የክትባት የምናገኝበት ድርሻችንም በጣም እጅግ ውስን ስለነበረ በዛው ልክ ደፍረን የግንዛቤ ስራ ብንሰራ አላስፈላጊ ፍላጎት ይፈጠርና ሌሎች ነገሮች ይመጣል የሚል ስጋት ነበረን።
Demand and supply አይጣጣምም የሚል።
Exactly። አሁን ግን ያ በተለያዩ በ global communication፣ በ donation ም በምንም በምንም በምናገኛቸው ሁኔታ የክትባት እንትን በቂ ክትባት እያገኘን ስለሆነ ደፍረን እየሰራን ነው። እንግዲህ ይህን ስንሰራ ደግሞ በጣም ታች ድረስ በተለይም የማህበረሰብ አካባቢ ያለው የንቅናቄ የሚባሉ ስራዎችን የመስራት ነገሩ በጣም እየተሰራ ነው። የሃይማኖት አባቶች ጋር፣ ከተለያዩ ማህበራት ጋር፣ ለምሳሌ መምህራን ማህበራት ጋር፣ የሙያ ማህበራት ጋር የምንሰራቸው ስራዎች አሉ። እነዚህ ሰፋፊ stakeholder ብለን ለይተን የምንይዛቸውና ከእነሱ ጋር እየሰራን ያቸው ያሉ ስራዎች አሉ። የበለጠ ደግሞ እያጠናከርን እየሰራን እንገኛለን። እንግዲህ እሱን በደንብ ሰፋ እያደረግን መሄድ አለብን ብለን እናስባለን። እንደዚህ የተለያዩ የፓናል ውይይቶች፣ discussion ኦችን ማድረግ፣ ምክንያቱም ሰዎች የተለያዩ ጥያቄዎች ይኖሯቸዋልና ያንን ግልጽ ለማድረግም እሱንም ለመስራት እንግዲህ ሰፋፊ ስራዎችን ይዘን አቅደን እየሰራን እንደሆነ ለመግለጽ እንወዳለን።
ክትባቱስ በየትኛው እድሜ ክልል ላይ ነው የሚሰጠው? በመጀመሪያ ዙርና ሁለተኛ ዙር ላይ እንደነበረው ነው አሁንም ክትባቱ የሚሰጠው?
አዎ፣ እንግዲህ ክትባቱ አሁን የእድሜዎቹንም እንግዲህ ቅድም ባለው መሰረት መጀመሪያ ከ18 ዓመት በላይ ብለን ነበር ያስቀመጥነው። በሁለተኛ ዙር ላይ ግን ከ12 ዓመት በላይ ነው ብለን ስንሰጥ የነበረው። ይሄኛውም በዛው ነው የሚቀጥለው። ከ12 ዓመት በላይ ላሉት እድሜ ላላቸው በአጠቃላይ የክትባት ተደራሽ ይሆናል።
ከ12።
በሁለተኛ ዙር ላይ አንዳንድ ያላገኙ ክትባት አይነቶች ይኖሩ ይሆናል። ለምሳሌ እንደ አስትራዜኒካ ብለው አሁን ላይ እሱንም አስመጥተናል፣ እንደ ሀገር አስመጥተናል። የመጀመሪያ ዙር ላይ የመጀመሪያ እንትኑ dose ኡን ብቻ ወስደው እየጠበቁ ያሉ ሰዎች በዚህኛው በሶስተኛው ዘመቻ ላይ ተጠቃሚ ስለሚሆኑ ሁሉም አይነት ክትባቶች ማለትም አራቱ አይነት ክትባቶች ናቸው። እነዚህን ሁሉንም already አዘጋጅተናል። ስርጭቱ almost ወደ ክልሎች እንትን እያለበት እየሄደ ያለበት ሁኔታ ነው ያለው። ስለዚህ ከ12 ዓመት በላይ ያለው ማንኛውም የህብረተሰብ ክፍል ሄዶ ክትባቱን መከተብ የሚችልበት ሁኔታ ነው እየተፈጠረ ያለው።
ምናልባት ቀነ ገደብ ይኖረዋል። ለምሳሌ ከሰኔ ጀምሮ ነው ሶስተኛ ዙር የሚለው፣ ከእስከ ብላችሁ ያስቀምጣችሁታል ወይስ ከሰኔ ጀምሮ እንግዲህ ክትባቱ እስካለቀ ድረስ ነው የምታዳርሱት?
አዎ፣ በእርግጥ እንደ ዘመቻ ሲሆን ቀን ማስቀመጥ ሊጠበቅብን ይችል ይሆናል።
ነቃም እንዲል ሰው።
አዎ፣ ግን እኛ ከሰኔ 2 ወይ ደግሞ ጀምሮ ስንል በመሰረቱ ክትባት ይሄኛው ወረርሽኝ ውስጥ ካልተቋረጠ ድረስ እንደ መደበኛ ክትባት መታየት የለበትም። Pandemics ነው፣ ወረርሽኝ ነው። ወረርሽኝ የሆነ ሰዓት ላይ ይነሳል፣ የሆነ ሰዓት ላይ እንትን ሊል ይችላል።
ጸጥ ይላል።
ስለዚህ ሁል ጊዜ እንደው ዘመቻውን መልክ ለመስጠትና ብዙ ሰው ተጠቃሚ ለማድረግ መረጥን እንጂ ከቀን እስከ ቀን አንድ ሰው ሄዶ ክትባቱን የማግኘት ሁኔታ ነው መኖር ያለበት። ሰውም ዘመቻው መጠበቅ ያለበት አይመስለኝም፣ ሁል ጊዜ ችግር ውስጥ ካለን ድረስ ማለት ነው። ግን ይሄ ዘመቻ ጥቅሙ በአጭር ጊዜ ውስጥ ብዙ ሰዎችን ተጠቃሚ ማድረግ፣ mobilize ለማድረግ፣ ተደራሽ ያልሆኑ አካላትን የተለያዩ resource ኦችን mobilize አድርጎ ተደራሽ ለማድረግ ይጠቅማልና ክልሎቹም አንዳንዶቹ እንደ ነባራዊ ሁኔታም እንትን የሚያደርጉበት ሁኔታ ስላለ እንደዛ ለማለት አስበን ነው። ብዙ ቀን የሚወስድ አይደለም ዘመቻው፣ actually እስከ 10 ቀን ምናምን አካባቢ ነው propose የምናደርገው። ግን እንዳልነው በነባራዊ ሁኔታዎች በሀገሪቷን በክልሎቻችን ነባራዊ ሁኔታ አንዳንድ ነገሮች ስለሚወሰኑ already ከሰኔ 2 ብለን ወይም launch ብናደርግ እዛ ውስጥ ሁሉም ክትባቱን እንዲከተብ ይደረጋል።
ሁሉም እንዲከተብ። ምናልባት ግን ከዚህ ጋር ተያይዞ አቶ ተመስገን እንደው ከመጡ አይቀር ብለን ነው። ለምሳሌ በፊት ኮሮና ቫይረስ ሲመጣ አባባሽ የሚባሉ ምክንያቶች ይጠቀሱ ነበረ፣ ወቅትን ጠብቆ ማለት ነው። ለምሳሌ ክረምት ሲመጣ ቅዝቃዜ፣ እንደዚህ አይነት ነገሮች ይነሱ ነበርና አሁን ደግሞ መጪው ከሰኔ 26 ጀምሮ ክረምት ይገባል። አሁንም መጣው መጣው እያለ ነው። በጣም ቅልጥ ያለ ሙቀት ውስጥ ነበርን። አሁን ደግሞ ወደ ቅዝቃዜ ወደ ክረምቱ ልንገባ ነውና እንደ factor ሊሆን ይችላል። ምናልባት ኮሮና እንደገና በደንብ አገርሽቶ ሊባባስ ይችላል የሚል ስጋት ሊኖር ይችላል። እንደ ጤና ሚኒስቴር።
ያው ስጋቶች ይኖራሉ፣ ሁልጊዜ ይኖራሉ። ምክንያቱም ሳርስ የምንላቸው እንትኖች ከአካባቢ ከ weather condition ም ጋር የሚገናኙ ሁኔታዎች ይኖራሉ። ብዙ ጊዜ የማዕበሎችንም አይተን ከሆነ ወቅቶቹ ስነሱ ስነሱ እንደዚህ ነበረ፣ በጣም peaks ደርሶ የነበረውን አሁንም ስናይ አሁን ቁጥሮቹ ቅድም 4% አካባቢ እዚህ እንኳ ደርሷል ያልነው ስንመለከት ወቅታዊ ነው የሚመስለውና ከዛም ጋር ሊገናኝ ይችላል። ያው ብዙ ጥናቶች ግን በዛ ላይ የወጡ ስላልሆኑ ይሄ ነው ለማለት ትንሽ ያስቸግራል። ግን እንደዚህ አይነት trend ኦች አሉ፣ ልምዶች፣ trend ኦች መኖራቸውን ማየት ነው። ግን አሁንም ቢሆን ሁሉ ጊዜ ይሄ ቅድም ያልናቸው ክትባት ብቻ አይደለም። የማስክ አጠቃቀሙ፣ ርቀትን መጠበቁ፣ ራስን ንጽህና sanitize ማድረጉ ስራዎች ሁሉ ጊዜ የተሻሉ ናቸው። ለመከላከል ብዙ እድል ያላቸው ስለሆኑ እነሱንም ሁሉ ጊዜ ለመጠቀም መሞከሩ እዛ ውስጥ ልምምድ ውስጥ መግባቱ ችላ ባይባል ጥሩ ነው የሚልም እንትናለንና።
በጣም እናመሰግናለን። ያው ጥሩ መረጃ ነው እየሰጡን። እንግዲህ ከሰኔ 2 ጀምሮ ሶስተኛው ዙር የኮሮና ቫይረስ ክትባት ይሰጣል በመላው ሀገሪቱ። እንግዲህ ከ12 ዓመት ጀምሮ ያለ ማንኛውም ኢትዮጵያዊ ሊከተብ ይገባል ማለት ነው።
ዛሬም የዓለም ስጋት ነው። ጠፋ ብለን የምንዘናጋበት የምንኩራራበት አይነት ነገር አለም። ኮሮና ቫይረስ አሁንም አለ፣ ሊጠፋ አልቻለም የሚለውን ነገር በጣም መውሰድ አለብን። ከጤና ሚኒስቴር የክትባት ከፍተኛ ባለሙያ አቶ ተመስገን ለማ በጠዋት ጊዜዎትን ሰውተው እዚህ ከኛ ጋር ስላሳለፉ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎ።
እኔም አመሰግናለሁ።